የመልካም ስነ ምግባር መገለጫዎች አስረክበውን አልፈዋል። ስለሆነም ሁልጊዜ ጥምቀት ሲታሰብ ሰላም፣ ደስታ፣ ምስጋና፣ ፍቅር አብረው ወደ ሕሊናችን ይመጣሉ። በተለይ በተለይ ስንል ወገኖቻችንን በማየት ደስታችንን በጋራ ለማድረግ፣ መልካም ምኞታችንን ለመግለጽ፣ አብረን ተባብረን ፈጣሪን ለማመስገን እንናፍቃለን። ይህ እንግዲህ በሌሎች የዓለማችን ክፍሎች በዚህ መጠን እንደማይተለመደው ለእኛ ግን በእጃችን ላይ ያለ ወርቅ በመሆኑ ሁለንተናዊ ጥቅሙን በሚገባ ተረድተን በጥንቃቄ ልንንከባከበውና ልንጠብቀው ይገባናል። እንደ ቀደምት አባትና እናቶቻችን ሁሉ ተገቢውን ጥበቃና እንክብካቤ በማድረግም ለቀጣይ ትውልድ ከነሙሉ ክብሩ ልናስረክበው ይገባል። መንግስትም በዚህ ረገድ ለሚደረግ እንቅስቃሴ እስካሁን ሲሰጥ የነበረውን አጠናክሮ በመጽሐፍ ቅዱሳችን እንደቀረበልንና እንደታዘዝነው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ እንደሚለው እስካሁን ድረስ ለቤተክርስቲያን የሃይማኖት ተቋማት የሚገባውን ሲያደርግ እንደቆየ ሁሉ አሁንም ይህንኑ በመቀጠል ችግሮችን ካሉ በውይይት በመፍታት የበኩሉን ሚና እንደሚወጣ ላረጋግጥላችሁ እወዳለሁ።
ማርቆስ እንኳን አደረሰ።
በሌላ በኩል እንዲህ አይነት የአደባባይ በዓሎች ሲከበሩ የሃይማኖቱን አስተምህሮና የበዓሉን እሴት መሰረት ባደረገ መልኩ በሀገራችን በልዩ ልዩ ምክንያት ከቤት ንብረታቸው ለተፈናቀሉና መኖሪያም ድጋፍ ለሚነፍጉ ወገኖቻችን የቻልነውን ልንለግስ ይገባል።
ሰላም።
በእኔ እምነት ይህንን ማድረግ ስንችል ነው በዓሉን የተሟላና በበረከት እንዲሆን ማድረግ የምንችለው። በመጨረሻም ይህ በዓል በሰላምና ልዩ በአማረ መልኩ እንዲከበር ሌት ተቀን ለደከማችሁ አባቶች፣ ወጣቶች፣ እናቶች፣ የጸጥታ አካላትና መላው የከተማችን ነዋሪዎች ከልብ የመነጨ ምስጋናዬን በከተማ አስተዳደሩና በራሴ ስም ለማቅረብ እወዳለሁ። በዓሉ የሰላምና የፍቅር እንዲሆን እመኛለሁ። ፈጣሪም ሀገራችንን ይጠብቅልን፣ ይባርክልን። አመሰግናለሁ።
አሌክስ የት ሄዱ?
ዶክተር ዮዲትን እጅግ አድርገን እናመሰግናለን።
ወደዛ ውጡ በላቸው።
መልእክት። እኛም የአዲስ አበባ መስተዳድር ይህንን ጃንሜዳን እንዲህ ባለ መልኩ አብረን እንድናከብር ስላደረገንና እንዲሁም ደግሞ ጸጥታችንን በሰላም ወጥተን በሰላም እንድንገባ እገዛውን
ማርቆስ ማን እያሉ ነው? ኮሚኒኬሽን
እጅግ አድርገን እናመሰግናለን።
ኮሚኒኬሽን ንገረው።
በተለይም ዶክተር ተማማ የአዲስ አበባ ፖሊስ ኮሚሽን ላደረጉልን ትብብር በቤተክርስቲያናችን ስም እጅግ አድርገን እናመሰግናለን።
እሺ።
ብፁዕ ጠቅላይ ስራ አስኪያጃችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ ከዚህ በመቀጠል ክቡር አቶ ቀጀላ መርዳሳ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የባህልና ስፖርት ሚኒስቴር
አበጆ አንተ አልቃሻ
መልእክት ያስተላልፋል።
እናት ከፍ አድርጊ ውስጥ።
I would like to thank the for the message, and we thank also Addis Ababa City Administration for the support of this festival. Now, His Excellency Ato Kejela Merdasa, Minister of Culture and Sport, will deliver a short message concerning to this colorful day.
እሺ።
ብፁዕ አቡነ የኢትዮጵያ ኢየሱስ ክርስቶስ ዋና ስራ አስኪያጅ፣ በሰበካ ጉባኤ ማደራጃ መምሪያ የኢትዮጵያ
ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣
ሃይማኖታዊ ተቋማትና ባህላዊ እሴቶች በውስጡ የሚገኙ የማህበረሰብ ክፍሎችን አስተሳስረዋቸው ለዘመናት በሰላም አብረው እንዲኖሩ በማድረግ ረገድ ታላቅ ሚና የተጫወቱ ናቸው። ታሪክን ወደ ኋላ መለስ ብለን ስንመለከት ረጅም ዘመናት ያስቆጠሩ ሃይማኖታዊና ባህላዊ እሴቶቻችን ሰዎች እርስ በርስ እንዲከባበሩ፣ አንዱ ለሌላው የሃይማኖታዊና ባህላዊ እሴቶች እውቅና ሰጥቶ በመቻቻል አብረው በመኖር እስከ ዛሬ ድረስ ለሌሎች አገሮች አርአያ ሆነዋል። በማንኛውም ሃይማኖት ውስጥ ባህላዊ እሴቶች አሉ። በኢትዮጵያም የተለያዩ የማህበረሰብ አባላት የትኛውንም ሃይማኖት ቢከተሉ ስነ ልቦናቸው፣ የጸሎት ዘይቤያቸው፣ ዝማሬያቸውና ዜማዎቹ፣ የሙዚቃ መሳሪያዎቹ፣ ውዝዋዜው፣ አለባበሳቸው፣